ይህ ኢትዮጵያን ዲጄ ዜና ነው።
የሀገር ደህንነት ግድ የማይሰጣቸው ቁማርተኛ ፖለቲከኞቻችን ጭንብላቸውን እየገለጡ ነው። በኢትዮጵያ የፖለቲካ ሰማይ ስር ለዓመታት እርስ በርስ ከመገዳደልና ከመሳደድ ባለፈ ዘለፋ፣ ማስጠንቀቂያና ጀብደኝነት የተሞላባቸው ንግግሮች መስማት የተለመደ ነበር። በኃይለ ቃል የታጀቡት እነዚህ የጋሉ ንግግሮችና ትንቅንቆች ማዕከላዊ ነጥባቸው ስልጣን ነበር፣ አሁንም ነው። አንድ ትውልድ ከበሉት ቀይና ነጭ ሽብሮች በተጨማሪ በጦርነት አውደ ግንባሮች የአንድ ሀገር ልጆች ተጨራርሰዋል። አሸናፊና ተሸናፊ ተባብለውም ለትውልድ የሚተርፍ ቂም ተወራርሰዋል። ሁሌም ታሪክ የሚጻፈው በአሸናፊው ስለሆነ እውነቱም ሐሰቱም ተደባልቀው ሌላ ዙር ቅራኔ በመፍጠር ከ2 አስርት በላይ ለሆነ ጊዜ በዚህች ሀገር ደም ፈሷል። ግድያ፣ እስራት፣ ማሰቃየት፣ ማሳደድና ጸጥ ለጥ አድርጎ መግዛት ያመጣው ጣጣ ህዝባዊ ተቃውሞ በመቀስቀሱ ስልጣነ መንበሩ ላይ የነበሩት ተወግደው ሀገር አረጋግቶ የተሻለ ስርዓት ለማምጣት የሚረዳ መንገድ መጀመሩ አይዘነጋም። ይህ መንገድ አባጣና ጉርባጣ ቢበዛበትም በታሪክ ለመጀመሪያ ጊዜ ዓለም አቀፍ መስፈርቶችን ባሟላ ምርጫ ቅቡልነት ያለው መንግስት ለመመስረት ከፍተኛ ጉጉት ተፈጥሮ ነበር። በህዝብ ሙሉ ፈቃድ በኢትዮጵያ ምድር መንግስት ይመሰረታል የሚለው በጥያቄ ውስጥ ሆኖ ማለት ነው። ምክንያቱም የፖለቲካ ምህዳሩ ውስጥ ሰላማዊውም ጀብደኛውም መሳ ለመሳ በመሰለፋቸው ምክንያት መጪው ምርጫ እንደ ጣረሞት ያዩት ቁጥራቸው የሚናቅ አልነበረም። ዛሬ ሀሳባቸውን ቀይረው የሚዘባርቁ ጭምር የምርጫው ነገር አልተዋጠላቸውም ነበር። በመሀል ኮሮና መጣና ሁሉንም ነገር እንዳልነበር አደረገው። ምንም እንኳ በጀብደኞችና በስርዓት አልበኞች አማካኝነት ንጹሐን እየተገደሉ፣ እየተፈናቀሉ፣ እየተዘረፉና አሰቃቂ መከራ እየደረሰባቸው እንዴት ምርጫ ማድረግ ይቻላል ቢባልም መንግስት አረንጓዴ መብራት በማሳየቱ በብሔራዊ ምርጫ ቦርድ አማካኝነት የምርጫ የጊዜ ሰሌዳ መውጣቱ አይዘነጋም። የምርጫ ጊዜ ሰሌዳው በይፋ ወጥቶ እንቅስቃሴዎች ሊደረጉ ሸብረብ ሲባል ነው ዓለምን ያተራመሰው የኮሮና ስርጭት መስፋፋት እንቅስቃሴዎች እንዲገደቡ ያስገደደው። ችግሩ እየገፋ ሲመጣና የዓለም የጤና ድርጅት የቫይረሱ ስርጭት ለሕዝብ ጤና ስጋት ነው ብሎ ሲያውጅ በኢትዮጵያ ብቻ ሳይሆን በመላው ዓለም እንኳን ምርጫ የዕለት እንጀራ ፍለጋ ለማድረግ መንቀሳቀስ ተገታ። የመንግስት የግልና የዓለም አቀፍ ተቋማት አብዛኞቹ ሰራተኞች በቤታቸው እንዲሆኑ ተወሰነ። የተለያዩ ስራዎች ሲቆሙና ሰዎች የዕለት ጉርስ ማግኘት አዳጋች በሆነባቸው ወቅት ምርጫ ቦርድም በጊዜ ሰሌዳው መሰረት ምርጫ ማካሄድ እንደማይችል ለፓርላማው አሳወቀ። መንግስትም ምን ቢደረግ ይሻላል በማለት በህግ ባለሙያዎች ያስጠናውን ከፖለቲካ ፓርቲዎች ጋር ለውይይት ተቀመጠ። ምን ያህሉ ተወከሉ የሚለው እንዳለ ሆኖ ውይይቱ ግን ፍሬያም አልነበረም። የወቅቱን ችግር በባለቤትነት ዓይን በማየት የጋራ አቋም ለመያዝ የሚያስችል ፍላጎት ሳይኖር ያደረ የቂም ሂሳብ ማወራረጃና የተለመደው ሮሮ የተሰማበት ነበር። በአጠቃላይ ፋይዳ ቢስ ነበር ማለት ይቻላል። ምንም እንኳ ከቀናት በኋላ ወደ ቀልባቸው የተመለሱ የተወሰኑ የፖለቲካ ፓርቲዎች ጊዜው የምርጫ አይደለም ቢሉም አሁንም ዝምታ የዋጣቸው ብዙ ናቸው። የኢትዮጵያ ፖለቲከኞች በጣም ውስን ከሚባሉት በስተቀር ከታሪክ ለመማር ፈቃደኛ አይደሉም ማለት የሚያስደፍርበት ጊዜ ላይ ነው ያለነው። የፓርቲ ፖለቲካ ስራ ምን ማለት እንደሆነ የገባቸው ጥቂቶቹ ሲሆኑ፣ አብዛኞቹ ግን ህጋዊነትን ከህገ ወጥነት ጋር በማደባለቅ ትርምስ መፍጠርን ሙያ አድርገውታል። አብዛኞቹ እንኳንስ በምርጫ ህጉ መሰረት የአባላት ፊርማ አሰባስበው በምርጫ ለመወዳደር ጠቅላላ ጉባኤ አድርገው አያውቁም። ከቤተሰብና ከቢጤዎች ስብስብ በላይ አባላትና ደጋፊዎች የሏቸውም። አንዳንዶቹ ደግሞ ከዚህ ቀደም ባጋጠማቸው ቀውስ ምክንያት አይናችሁን ላፈር የተባሉ ናቸው። በርካታ አባላትና ደጋፊዎች አሉን ከሚሉት ውስጥ ደግሞ ጥጋብና ትዕቢት ተደማምረው የሚያደርጉትን እያሳጣቸው ነው። ምርጫ ቢደረግ እንኳ በጠራራ ፀሐይ ኮሮጆ ከመገልበጥ የማይመለሱ፣ አመጽ ለመቀስቀስ ትንሽ ምክንያት የሚፈልጉ፣ ምርጫን ለማስመሰል እንጂ ቢኖርም ባይኖርም ግድ የማይሰጣቸውና ማንንም እንደማይፈሩ በአደባባይ በዘለፋና በፉከራ የሚናገሩ ናቸው። እንዲህ አይነት ቀውሶችን ከጤነኞች ጋር አሰባጥሮ የያዘው የፖለቲካው ሰፈር አሁን ደግሞ የቀለጠው መንደር ሆኖ ዙሩን አክሮታል። ስልጣን ወይም ሞት ያሉትንና በህግ አምላክ የሚሉትን ፍጥጫ ውስጥ ከቷል። የኢትዮጵያ ሕዝብ ይህንን ትዕይንት በሚገባ መዝኖ ብይኑን ለመስጠት መዘጋጀት ይኖርበታል። በስሙ ሊነገድበት ወይም ሊቆመርበት አይገባምና። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት ስልጣንን ከምርጫ ውጪ በኃይል ለመያዝ የሚደረግ ማንኛውንም እንቅስቃሴ መንግስታቸው እንደማይታገዝ አስታውቀዋል። የእሳቸው ንግግር ከተሰማ በኋላ በአንዳንድ ወገኖችና በተከታዮቻቸው ሲሰሙ የነበሩ ዛቻዎች ያስገርማሉ።
ለፓርቲ ፖለቲካ ስራና ለሀሳብ ልዕልና የተሰጠው አናሳ ግምት ከፍተኛ ችግር እንደሚያስከትልም ከወዲሁ ብዙ እየተባለበት ነው። ፓርላማው የምርጫውን መካሄድና አለመካሄድ ለመወሰን ለህገ መንግስት ትርጓሜ ለሚመለከተው አካል ልኳል። በዚህ መሃል ግን አሁንም ከመስከረም 30 ቀን 2013 ዓ.ም በኋላ ቅቡልነት ያለው መንግስት የለም እየተባለ ይለፈፋል። ምርጫ ይካሄድም ተብሎ በፓርላማ ቢጸድቅ እንኳ የኮሮና ወረርሽኝ ከተወገደ በኋላ መጪው ምርጫ ተከናውኖ ሌላ ፓርላማ በህዝብ ድምፅ እስከሚመጣ ድረስ መንግስት በስልጣኑ ላይ ይቆያል። በፓርላማ መቀመጫ የሌላቸው የፖለቲካ ፓርቲዎች ጊዜያዊ የአንድነት ወይም የሽግግር መንግስት ይመሰረት ብለው የመጠየቅ ህጋዊ መሰረት የላቸውም። አሁን ያለው ፓርላማ የሚተካው በምርጫ በሚሰየም ፓርላማ ብቻ ነው። ህገ መንግስቱም አንድ የፓርላማ ዘመን ሲያልቅ በሌላ ተመራጭ ፓርላማ እንደሚተካ ብቻ ነው የሚደነግገው። ከዚህ ውጪ በአቋራጭ የሚያዝ ስልጣን የለም። ህገ መንግስታዊ ቀውስ ይነሳል በማለት ለማደናገር ሲሞከር ህግ ስራ ላይ ውሎ አደብ ማስገዛት አለበት። ከሀገር ህልውና የሚቀድም ምንም ነገር የለምና መንግስትም ሆነ ገዢው ፓርቲ በመጀመሪያ ህግን የማክበር ኃላፊነት ሲኖርበት የሚወስደው እርምጃም በህግ የበላይነት ስር መሆን ይኖርበታል። መንግስት ጦርነት፣ ሰው ሰራሽና የተፈጥሮ አደጋ፣ ረሃብ፣ ወረርሽኝ ወዘተ በሚያጋጥምበት ወቅት ሀገርን በልዩ የህግ ማዕቀፍ ውስጥ መምራቱ አዲስ ነገር አይደለም። የአስቸኳይ ጊዜ አዋጅ ማውጣቱም እንዲሁ። ነገር ግን እንዲህ አይነት ችግሮች ሲፈጠሩ አጋጣሚውን በመጠቀም ለአፈናም ሆነ ላልተገባ ድርጊት ማዋል የለበትም። ጥያቄዎች በህጋዊ መንገድ ሲቀርቡለት ህጋዊ ሆኖ ምላሽ መስጠት ይኖርበታል። ክፍተት ያለባቸው የህግ ማዕቀፎች ካሉም በምክክርና በስምምነት እንዲስተካከሉ ማድረግ ይጠበቅበታል። ለህዝብ ጤና ደህንነትና ለሀገር ህልውና ሲል ስራውን ግልጽ ማድረግ አለበት። ተጠያቂነትና ኃላፊነት ባለበት መንገድ ስራውን ማከናወን ሲችል ትችትና ወቀሳ ቢቀርብበት እንኳ የህዝብ ድጋፍ አይለየውም። የመንግስት ተቀዳሚ ኃላፊነቱ ከምንም ነገር በላይ ሀገርንና ህዝብን ከማንኛውም አይነት ሰው ሰራሽና የተፈጥሮ አደጋ መከላከል ሲሆን፣ ዜጎችም መንግስት የተሰጠውን ህጋዊ ስልጣን በአግባቡ እንዲወጣ እገዛ እንዲያደርጉ ተሳትፏቸው እንዲጨምር ማበረታታት አለበት። በዚህ መሰረት መራመድ ከተቻለ ህግ የሁሉም ነገር የበላይ መሆኑ ይረጋገጣል። በህግ የበላይነት ስር ውሎ የሚያደር ሀገር የቁማርተኞች መጫወቻ አይሆንም። ኢትዮጵያ ከአስደንጋጩ የኮሮና ወረርሽኝ በተጨማሪ በህዳሴ ግድቡ ግንባታ ምክንያት ከግብጽ ጋር የገባችበት እሰጥ አገባ እንኳን የእርስ በርስ መከፋፈል ተጨምሮበት ስጋቱ እንቅልፍ ይነሳል። ወትሮም እንደ ነገሩ የሆነው ኢኮኖሚ በዓለም አቀፍ ደረጃ በተፈጠረው ቀውስ ምክንያት አደጋ ውስጥ ነው። በርካታ የስራ መስኮች ተሽመድምደው በሚሊዮን የሚቆጠሩ ዜጎች ኑሯቸው እየተቃወሰ ነው። አምራቾች፣ አገልግሎት ሰጪዎችና የተለያዩ የንግድ ዘርፎች ለሰራተኞች ደሞዝ ለመክፈል እየተቸገሩ ነው። በኢመደበኛ ዘርፍ ውስጥ ለዕለት ጉርስ የሚባትሉ ሚሊዮኖች ስራቸው ቆሟል። ከቅርብ ቀናት ወዲህ በኮሮና የሚያዙ ሰዎች ቁጥር መጨመር ከዚህ የበለጠ ቀውስ እንደሚመጣ ስጋት እየፈጠረ ነው። ይህንን አደገኛ ወቅት በመሻገር ደህና ጊዜ እንዲመጣ ማድረግ የሚቻለው በመተባበር ብቻ ነው። ከህዝብ ደህንነትና ጤና በፊት ለስልጣን መንገብገብ ኢሞራላዊ ከመሆኑም በላይ በታሪክ ጭምር የሚያስጠይቅ ነውር ነው። ይህንን እውነታ በመካድ ምርጫ ወይም ሞት በማለት ለህገ ወጥ ስልጣን መደራደሪያ ለመፍጠር በመሞከር ራስን ትዝብት ላይ መጣል ከፖለቲከኛ አይጠበቅም። በህጋዊነት ስም ህገወጥነትን ለማንገስ መሯሯጥ አዘቅት ውስጥ ነው የሚከተው። ኢትዮጵያን የሚያሻግራት የሰለጠነ ፖለቲካ እንጂ የፖለቲካ ቁማርተኝነት አይደለም።
ይህ ኢትዮጵያን ዲጄ ዜና ነው። የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።